ጾታና ሃይማኖት ሳይለየው የሚከበረው የኢሬቻ በዓል ዋዜማው ላይ ደርሷል። በዚህ በዋዜማው ዕለት ከተለያዩ የኦሮሚያ ክልል ዞኖች የተውጣጡ የባህል ቡድኖች የፌስቲቫል ስነስርዓት አቅርበዋል። ከዚህም ባሻገር በተለይም በዓሉን በማክበር ሂደት ሰላማዊና አንድነቱን ጠብቆ ለማስቀጠል ያላቸውን እምነትም የገለጹበት ነው። ከዚህ ባሻገር እንግዲህ የተለያየ ባህላቸውን ያንጸባረቁበት አጋጣሚ ከመሆኑም ባሻገር ባህሉ ይበልጥ ጎልብቶ ለትውልድ እንዲሻገር ማድረግ የሚችሉባቸውንም ትኩረት አድርገው እንደሚሰሩ አስተያየታቸውን ሰጥተውናል።
በዓሌ ይደግልኝ። የኢትዮጵያ ሀገር ራሱ ኦሮሚያ በዓሌ እንዲያድግልኝ እመኛለሁ። ትውልድ ልጆቼም ደግሞ ታናሽ ትልቁም ሁሉም እንደኔ ይሄንን የአባት ቅድመ አያቴን ይዞ እንዲወጡልኝ እመኛለሁ።
ኢሬቻ ማለት ሰላም፣ ፍቅር፣ አንድነት ነው። ስለዚህ ይሄ በዓል ኢሬቻ ከፖለቲካ ነፃ ነው። እኛ አሁን ከሻሸመኔ በእግር በሰባተኛ ቀን ነው እዚህ መጣን። ማንኛውም ብሔረሰብ መጥቶ ማክበር ይቻላል። በሰላም ኑና በሰላም መጣችሁ ከኛ ጋር አክብሩና ግቡ ይላለሁ።
አሁን እዚህ እያከበርኩ ያለው የኢሬቻ ወይም ደግሞ ዲባዩ ፌስቲቫል በሆራ ፊንፊኔ ከ150 ዓመት በኋላ፣ መጀመሪያ 150 ዓመት በፊት ቦረና ኦሮሞ እዚሁ አካባቢ ሊከበር ነበረ። በተለያየ ሁኔታ አቋርጦ ነበረ። አሁን ግን ይሄ ተመልሶ ስለመጣ እዙን እያከበረ ነው።
ባህላችንን እኛ ወጣቶች ከአባቶቻችን ከአያቶቻችን ተቀብለን በስነ ስርዓት አሳድገን ለማያውቀው ለዓለም ሕዝብ ማሳወቅ የሚገባን እኛ ወጣቶች ነን። ስለዚህ ባህላችን ይህንን ይመስላል። አሁን ለምሳሌ እኔ ከጉጂ ዞን ነው የመጣሁት። የጉጂ ዞን ባህል ይህንን ይመስላል። ብዙም ሰው አያውቀውም ጉጂን ብሔር ማለት ነው። እኛ ደግሞ ባህላችንን ለማሳወቅ ከጉጂ አዲስ አበባ መጥተን ለማያውቀው ህብረተሰብ አሳውቀን ገብተናል ማለት ነው። እኛም ደግሞ የማናውቀውን አውቀን ገብተናል። ስለዚህ በጣም ትልቅ ጥቅም አለው ብዬ አምናለሁ።
በጣም ጥሩ ስሜት ነው እየተሰማኝ ያለው። ያው ከአንድ ብዙ አመት በኋላ እዚህ ፊንፊኔ ላይ ኢሬቻ መከበሩ በጣም ደስታዬን እየገለጥኩኝ ደስ እያለ እያከበርኩኝ ነው።
ገዳ ሰላም አለው፣ ሁሉም ነገር አለው። ገዳ ደህንነት አለው፣ ሰላም አለው። ለሴቶችም ዲሞክራሲ አለ። ሴቶች እንዳይነኩ፣ አንዳንድ ችግር እንዳይደርስባቸው ብዙ ነገር አለ። ኢሬቻ ላይ ሀደ ሲቄዎች ብዙ ነገር አላቸው፣ መብት አላቸው። ለማስታረቅ ጸብ የሚፈጥር ሲቄ ይዛ ፊት ለፊቱን ከቆመች አይጣላም።
Oromoon hunda bifa adda addaatiin aadaa addaa
የኦሮሞ ሕዝብ በተለያየ ህብረ ቀለም አሸብርቆ እዚህ በመገኘቱ በጣም ደስ ብሎኛል። ይህንን በዓል ለማክበር ከአውስትራሊያ ነው የመጣሁት። እጅግ ደስታም ተሰምቶኛል።
የቱለማ አባገዳና የኦሮሞ አባገዳዎች ህብረት ጸሐፊ አባገዳ ጎበና ሆላ ኢሬቾ የመልካም ምኞት መልእክት አስተላልፈዋል።
የኦሮሞ ህብረተሰብ ከ150 ዓመት ምዕተ በላይ ያጣውን መብቱን መልሶ ሲያገኝ አሁን በሆረ ፊንፊኔ ላይ ገብቴን አድሬን ነገ በጠዋት በንጋት ኢሬቻ የምናደርግበት ወቅት ላይ ደርሰናል። ስለዚህ በመላ ኢትዮጵያ የምትገኙት ብሔርና ብሔረሰቦች፣ የኦሮሞ ህዝቦች እንኳን ለዚህ ደማቅና ታሪካዊ የኢሬቻ በዓል በሆረ ፊንፊኔ ላይ የምናደርገው አደረሳችሁ እላለሁ።
Injifannoo qabsaa'ota Oromooti baga isin ga'e.